ሐዋርያት አባቶቻችን ለእንደነ ዜድ ቲክቶክ አይነቱ መልስ የሰጡ አባቶች አሉ። መጽሐፍ ቅዱስን ዛሬ ጠብቀ ነው እንዲህ እንድንነጋገርበት ያደረጉ አባቶች አሉ። የእነሱን አስተምሮ ሄዳችሁ ይሄንን ነው የሚናገሩት። ይሄንን ነው። ለዚያም ነው ይህ ነገር የተነገረበት እርሱ በሌላ ወገን ተካፍሏልና ከዚህ መሰዊያውን ያገለገለ ማንም የለም። መሰዊያውን የሚያገለግለው ማን ነው? እዛ በደንብ እንድታስተውሉ። እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ተብሎ የተነገረው እርሱ ኢየሱስ ክርስቶስ እንደ ነገደ ወይም ከነገደ ሌዊ ካልሆነ ወገን ከነገደ ይሁዳ ተወልዷልና ስለዚህ ነው ያው የአይሁድ ንጉስ ወይም የይሁዳ ንጉስ እየተባለ የሚጠራው ክርስቶስ ለዚህ ነው። እንደ መልከ ጼዴቅ አይደለም፣ እንደ አሮን ክህነት አይደለም። ከዚያም መሰዊያውን ያገለገለ ማንም የለም ሲል ጌታችን ከተወለደበት ነገድ ከነገደ ይሁዳ የክህነት አገልግሎት ያገለገለ ማንም ሰው የለም። በክህነት ደረጃ የሚያገለግሉ ነገደ ምኖች ናቸው? ነገደ ሌዊዎች ናቸው። ክርስቶስስ ነገደ ይሁዳ ነው። የይሁዳ አንበሳ እያለን የምንናገረውም ለዚህ ነው። ከነገደ ይሁዳ ነው። በነገድ ስናይ አይሄድም። ከነገደ ሌዊ አይደለም። የክርስቶስ ክህነት እንደ አሮን ክህነት አይደለም። የአሮን ክህነት በዘር ሰንሰለት የሚመጣው ካህኑ ዘካርያስ ጋር አቆመ፣ cease አደረገ። አሁን የይሁዳው አንበሳ ክርስቶስ ነው። ክህነት በዘር በክርስቶስ ቆመ። ክህነት በዘር በክርስቶስ ቆመ። ለዛ ነው ክህነት በዘር አይደለም እያልን ነው። በደምብ አሁን አውዱን እየተመለከትን ማንመጣ ከሆነ መተን ኢየሱስ ክርስቶስን ለማኝ ልናደርገው ነው። እንዲህ ይላል ቁጥር 14 ላይ ጌታችን ከይሁዳ ነገድ እንደወጣ የተገለጠ ነውና፣ ከይሁዳ ነገድ እንደወጣ የተገለጠ ነውና። ስለዚህ ከይሁዳ ነገድ የሆኑት ለክህነት አልታጩም። የክርስቶስ ክህነት ግን እንደ ሌዊ በዘር የመጣው አይደለም። ሊቀ ካህን ስንለው ከሌዊ ወገን ያልሆነው እርሱ ክርስቶስ ክህነት በዘር የሚለውን ሰንሰለት አፈረሰው እያለ ቅዱስ ጳውሎስ እየነገረን ያለው በደንብ አስተውሉ። በማያልፍ ሕይወት ኃይል እንጂ በስጋ ትእዛዝ ሕግ ሳይሆን ይላል። በደንብ በማያልፍ ሕይወት ኃይል እንጂ በስጋ ትእዛዝ ሕግ ሳይሆን ይላል። የአሮን ክህነት ስርየቱም ጊዜያዊ ነው፣ ዘላለማዊ ሕይወትን አይሰጥም። ይህም በማያልፍ ሕይወት ኃይል ሲል የክርስቶስ የማያልፍ ሕይወት ዘላለም eternal life ነው። መስዋዕቱ የሰው ልጅ ዘላለማዊ ሕይወት ነው የሚያሰጠው። በአሮን በኩል የመጣውስ የጥጃ የዋኖስ የርግቦች ደም የሚፈሰው ዘላለማዊ አይደለም፣ ጊዜያዊ ኃጢአት ስርየትን ነው። ዮም ከፑር በተባለችው በዓመት አንድ ጊዜ ይሄዳል። ሊቀ ካህኑ ስለ ራሱ መስዋዕትን ያቀርባል። መባና መስዋዕትን ይዞ ይቀርባል። በመስዋዕቱ ፊት ስለ ራሱ ከቀረበ በኋላ even እግሩ ታስሮ ነው ሁላ የሚገባው። ኃጢአት ሰርቶ ካለ ዋሽቶ ከሆነ ሊቀስፈው ስለሚችል ተጎትቶ ይወጣል። የክርስቶስ ግን እንደዛ አይደለም፣ እንደዛ አይደለም። የክርስቶስ ቅጣቱ ስጋዊ አይደለም። ዘላለማዊ ሕይወትን ማጣትና ዘላለማዊ ሕይወትን ማግኘት ነው በክርስቶስ የሆነው። ይሄ በማያልፍ ሕይወት ኃይል እንጂ በስጋ ትእዛዝ አይደለም እያለ የሚናገረውም ይሄንን ነው። ሕገ ወንጌል በስጋ የተሰራች በስጋ ትእዛዝ የመጣች አይደለችም። በስጋ ትእዛዝ ወይም በስጋ ትእዛዝ ውስጥ ያለፈችው ሕገ ኦሪት ናት እያለ ነው እየተናገረ ያለው። በደንብ አስተውሉ። ይመጣና አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራልና ለኢየሱስ ክርስቶስ ክህነት አስቀድሞ የመሰከረው ዳዊት ነው። እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም ብሎ መዝሙር 109 ቁጥር 4 ላይ እንደተናገረ ሕጉ ምንም ፍጹም አላደረገምና ስለዚህም የምትደክም የማትጠቅምም ስለሆነች የቀደመች ትእዛዝ ተሽራለች ይላል። ሕገ ኦሪት ተሽራለች። ሕገ ኦሪት ምንድናት? ሕገ ኦሪት ፍጹም አላደረገምና የሰውን ልጅ ምንድነው የመባና ስለ መባና መስዋዕቱ እየተናገረ ነው። ፍጹም አላደረገችውምና የሰው ልጅ ዘላለማዊ ሕይወትን ማግኘት አልቻለም። እቺ የቀደመችው ሕግ ሰውን በፍጹም ጽድቅ ሊያጸድቀው አልቻለም። የቀደመችው ትእዛዝ ሲል ስርዓተ ኦሪትን ማለት ነው። ሰውን ማጽደቅ አልቻለችም። የምትደክም የማትጠቅምም እያለ ቅዱስ ጳውሎስ ይናገራታል። ጌታችን በወንጌሉ በማቴዎስ ወንጌል ምዕራፍ 5 ከቁጥር 22 እስከ 44 እንደተናገረው ለቀደሙት አትግደል እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል እያለ ይናገራል። አታመንዝር እንደተባለ ቁጥር 21 ቁጥር 21 ቁጥር 22 ምዕራፍ 21 ቁጥር 22 ላይ እንዲህ ይላል፣ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል እያለ ይናገራል። ቁጥር 27 ምዕራፍ 27 ቁጥር 28 ላይ ሚስቱን የሚፈታ ሁሉ የፍቿን ጽሕፈት ይስጣት ተባለ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል እያለ ሕግን እያጠበቀ መጣ። ማን? ክርስቶስ ኢየሱስ። ለቀደሙት በውሸት አትማል፣ ነገር ግን መሐላህን ለጌታ ስጥ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ከቶ አትማሉ። ምዕራፍ 33 ቁጥር 34 ላይ ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉን አትቃወሙ። ቁጥር 39 ላይ ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችን ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። ሕግን ክርስቶስ ምን ያህል እንዳጸናት እንድታጤኑ ነው። ተሻረ እንዲሆነ ለምትሉ ነው ይሄ መልስ።
ሰሙዬ ሀሳብ እያጠቃለልክ ሌሎቹንም እድል እንድሰጥ እኔ ጋርም ሌሊት ስለሆነ ብዙ አልቆይም።
እሺ ያሬድዬ፣ እና sum up ሀሳባችን እናድርገውና ክርስቶስ ሲመጣ ሊቀ ክህነቱ የክርስቶስ ያጸናቸው ሕግን የሻራቸው አሉ። ክህነት በዘር ነው። እሱን cease አድርጎታል። Okay፣ ትእዛዛት ተሽረዋል አልተሻሩም? ትእዛዛት በጣም ጠበቁ እንጂ በአዲስ ኪዳን የክርስቶስ ሊቀ ክህነት ጋር ስንመጣ የክርስቶስ ሊቀ ክህነቱ እንደ አሮን ያልሆነ፣ እንደ በዘር የሚመጣው ወይም ስጋዊ የሆነ፣ አገልግሎቱም ከስጋ የሆነ፣ የሰው ልጅ ዘላለም eternal life ን የሚሰጥ አይነት አገልግሎት አይደለም። የክርስቶስ የክህነት አገልግሎት የሰው ልጅ ዘላለማዊ ሕይወትን ሊሰጠው የሚችል አገልግሎት ነው። እርሱም በዘርና በነገድ ያልሆነ፣ እርሱም የአሮን ክህነት ከሌዊ ነገድ ሲመዘዝ የይሁዳ የክርስቶስ ክህነቱ ደግሞ ዘላለማዊ ክህነቱ ልክ እንደ መልከ ጼዴቅ የተባለው ክርስቶስ ከይሁዳ ነገድ እንደመጣ መጽሐፍ ቅዱስ ያስተምረናል። እና ሁላችንም ስለ ክርስቶስ ሊቀ ክህነት ስናወራ የክርስቶስ ሊቀ ክህነቱ ለዘላለማዊ ሕይወት እንደሆነ፣ ሊቀ ካህናት ነው የሚለው። Even ሊቀ ካህናት የካህናት ሁሉ አለቃ የሆነው ካህናትን ሁሉ በአዲስ ኪዳን የሚሾመው ክርስቶስ እንደሆነ መጽሐፍት ይናገራሉ። ሌሎቻችሁ ሀሳብ ስጡበት። ይቅርታ በጣም አበዛባችሁ።
እሺ ሰሙዬ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በጣም እናመሰግናለን። ሌሎቻችሁም እድል እሰጣለሁ። አጠር አጠር እያደረጋቸው እኔ ጋር ሰዓት የሚሄደ ስለሆነ ነው። ይሄ እንግዲህ Bible Hub ይባላል። ያው ታውቁታላችሁ ያስባለሁ። እና Bible Hub of course አንዳንድ ክፍተቶች አሉት፣ ግን ብዙ ጊዜ እነሱ የሚጠቀሙ ስለሆነ ፕሮቴስታንቱ ዓለም ቅድምም ይሄን ሳሳይ ነበረ። እና እንግዲህ እንግሊዝኛው ምንድነው የሚለው? ያው "Who is the one who condemns? Christ Jesus is he who died, yes, rather who was raised, who is at the right hand of God, who also intercedes for us." ይሄ ማለት ነው ኢንቱካኒ ወይም ኢንቱቻኒ የሚለው ማለት ነው። ከዛ Strong word ኡ እዚህ ጋር ስትመጡ አለላችሁ። Okay፣ ይሄን ስትነኩት ይሄ word የት የት ቦታ እንደተጠቀመ ይናገራል። ይህቺ word እቺ ኢንቱካኒ የምትለዋ እቺ ማለት ነው። እቻት original word ዋ እቻት የት የት ላይ ያለ ይላል። ለምሳሌ ሐዋርያት ስራ ምዕራፍ 25 ቁጥር 24 አስተውሉ። አሁን የማነበው ኢንቱካኒ የሚለው ሐዋርያት ስራ ምዕራፍ 25 ቁጥር 24 ላይ ተጠቅሞታል። እዚህ ሮሜ 8:34 ላይ ያለውም ቃላት 25 ሮሜ 25 ላይ ተጠቅሞታል። በምን እንየው እስቲ። ሐዋርያት ስራ ምዕራፍ 25 ቁጥር 24፣ ሐዋርያት ስራ ምዕራፍ 25 ቁጥር 24 እዩት እንደሚል። እሺ፣ ፊስጦስም አለ፣ አግሪፓ ንጉሥ ሆይ፣ እናንተም ከእኛ ጋር ያላችሁ ሰዎች ሁሉ፣ ከእንግዲህ ወዲህ በሕይወት ይኖር ዘንድ እንዳይገባው እየጮሁ የአይሁድ ሕዝብ ሁሉ በኢየሩሳሌም በዚህም ስለ እርሱ የለመኑኝን ይህንን ሰው ታዩታላችሁ። አያችሁት? እቺ አሁን ኢንቱካኒ ተባለች። ምክንያቱም ምን እያደረጉ እየለመኑ ነው። እየለመኑ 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 ነው። አሁን እያንዳንዱ ማሳያችሁን ኢንቱካኒን እንግዲህ ክርስቶስ እየከታችሁት። ስለዚህ የለመኑኝ ነው። ይሄ የለመኑኝ እነዚህ ናቸው። አንዱ አንዱን እየለመነ እቺ ኢንቱካኒ ተብላለች። Okay፣ እንመለስ። ይኸው እዚህ ጋር ይላል appealing ይላል፣ to have dealt with, pleaded መማፀን፣ ስለ አንድ ነገር ከአንድ ነገር ጋር ያን ነገር deal ማድረግ፣ appeal ማድረግ።
ይግባኝ መጠየቅ አይደል? Appealing ማለት ይግባኝ መጠየቅ ማለት ነው። ይግባኝ አያችሁ። ስለዚህ ኢንቱካኒ የሚለው አንደኛው ትርጉም ምንድን ነው? ይግባኝ መጠየቅ፣ plead ማድረግ፣ መማፀን። Okay። ከዛ ደግሞ ሮሜ 8:27 ለመንፈስ ቅዱስ የተነገረው ደግሞ አለ። እሱም ኢንቱካኒ ተብሏል። ሮሜ 8:27 ይኸው "He intercedes for the saints, he makes intercession according to God, he intercedes for saints።" ስለዚህ ይሄንንም እየወሰድን መንፈስ ሁለት አማላጅ አላቸው ማለት ፕሮቴስታንቶቹ፣ መንፈስ ቅዱስም አማላጅ፣ ምክንያቱም ይኸው intercede ይላል፣ ይኸው ኢንቱካኒ ይላል፣ intercede ም ይላል በእንግሊዝኛው። ስለዚህ መንፈስ ቅዱስም አማላጅ ነው ማለት ነው። ሁለት አማላጅ ነው ያለው። Intercede ለመንፈስ ቅዱስ ሲነገር ግን ይፈቱታል። ለወልድ ሲነገር ነው የማይፈታው። እዚህ ጋር ኧረ እንደሱ ማለት አይደለም ይሉናል። አስተውሉ እንግዲህ ኢንቱካኒ የምትለው ይህ ሁሉ ፍቻ አላት። Okay እንቀጥል። ይኸው ሮሜ 8:34 እና ሮሜ 8:27 ሁለቱም intercede ነው የሚለው። Intercede ኢንተርቸውን አሁን አስተውሉ። እንግዲህ እግዚአብሔር ሕዝቡን ጣላቸውን እላለሁ? አይደለም። እኔ ደግሞ እስራኤላዊና ከአብርሃም ዘር ከብንያምም ወገን ነኝና እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ የተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? አያችሁት? እቺ እንደሚከስ የምትለዋ በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? እችን እንደሚከስ የሚለውን ደግሞ ምን አላት? አሁንም ኢንቱካኒ ተባለች። እሺ የሚካሰስ የሚከራከር ይሏል ኢንቱካኒ። ታዲያ ቤተክርስቲያኗ የሚዋቀስ ወይትዋቀስ በእንቲአነ የሚለውን የሚዋቀስ የሚከራከር የሚለውን ካመጣችሁ ከዚህ ነው። ይኸው ይዩት። ይኸው ራሱ ኢንቱካኒ ተብሏል። ምን መክሰስ፣ የሚካሰስ በእግዚአብሔር ፊት እስራኤልን እንዴት እንደሚከስ። Okay፣ ሌላም ደግሞ ልጨምርላችሁ። እሺ መዝሙረ ዳዊት ቅድም ያሳያችሁ ማለት ነው። እዛ ስንወያይ መዝሙረ ዳዊት መዝሙር 43 ቁጥር 1 ደግሞ እንዲህ ይላል። ዳዊት ሲጸልዩት አቤቱ ፍረድልኝ፣ ከጽድቅ ከራቁ ሕዝብም ክርክሬን ተከራከር ይላል። እሺ ጴንጤ አስገብቻው ነው የምጠይቅ ምን ብሎ ሊመልሱልኝ ነው? አቤቱ ፍረድልኝ፣ ከጽድቅ ከራቁ ሕዝብም ክርክሬን ተከራከር። እግዚአብሔር ከማን ጋር ነው የሚከራከረው? ክርስቶስ የሚከራከር የሚዋቀስልን ስንል ይኸው ልክ በዚህ አግባብ ነው። ምን የሚለው ይኸው እግዚአብሔር ተከራካሪ ነው። እግዚአብሔር ተከራካሪያችን ነው እንላለን እኛ በድፍረት እንላለን። ይኸው ዳዊት እንደጸለየው ክርክሬን ተከራከር ይላል። እኔም ዛሬ ቆሜ ምን እላለሁ? እግዚአብሔር ሆይ ክርክሬን ተከራከር፣ በሚከሰኝ በዲያብሎስ በሚከሱኝ ክርክሬን ተከራከር ይላል። ይኸው ዳዊት ጸልዋል። እሺ አሁን አንድ ጴንጤ አስገብቼ አቤቱ ፍረድልኝ ከጽድቅ ከራቁ ሕዝብ ክርክሬም ተከራከር። ይሄ ማለት ነው እግዚአብሔር ከማን ጋር ነው የሚከራከረው ብዬ በጠይቅ ምን እንደሚመልስልኝ ይመልስልኝ መልስ ምንድን ነው? ምን መሰላችሁ የሚለው ቀላል ነው። አይ እዚህ ጋር እኮ ክርክር የተባለው ፍርድ ነው ይለኛል። ያችሁት? ምክንያቱም እግዚአብሔር ከማን ጋር ነው የሚከራከረው? ስለዚህ ኢየሱስ ወይትዋቀስ በእንቲአነ ስለኛ የሚከራከረው ስለኛ የሚዋቀሰው ስን ምን እያልን ነው? የሚፈርደው እያልን ነው። ለምን እርሱ እንደ ብሉይ ኪዳን ካህናት አስቀድሞ ስለ ራሱ ኃጢአት መስዋዕት ሰውቶ ከዛ ደግሞ መስዋዕት ደግሞ ሰውቶ ስለ ራሱ ኃጢአት መስዋዕት ሰውቶ ከዛ ደግሞ ስለ ሕዝቡ ኃጢአት ደግሞ መስዋዕት ሰውቶ እግዚአብሔር ይቀበለው አይቀበለው እያለ የሚጠብቅ አምላክ አይደለም። እርሱ በባህሪው ሊቀ ካህን ነው፣ የካህናቱ አለቃ ነው። የብሉይ ኪዳን ካህናት መስዋዕት ይሰውና ይጠብቃሉ እግዚአብሔር እስኪቀበለው ድረስ። ለምን? ሰው ናቸው። መስዋዕቱን እነሱ አቅርበው እነሱ አይቀበሉም። በምን ስልጣናቸው? እግዚአብሔር እስኪቀበለው ይጠብቃሉ። አንዳንዴ እንደውም ሲቀበለው መስዋዕቱን እግዚአብሔር እነሱን የሚቀስፍና ከቀጸፋቸው ተብሎ የሚገርመው በወገባቸው ላይ ገመድ ገብተ ታስሮ ነው የሚገቡት። ምክንያቱም እዛው ሊቀሩ ስለሚችሉ ተቀስፈው። ክርስቶስ ግን እንዲህ አይደለም። እሱ እንደ ብሉይ ኪዳን ሊቀ ካህናት አይደለም። አንደኛ እሱ በባህሪው ሊቀ ካህናት የካህናት ሁሉ አለቃ ነው። ሁለተኛስ እርሱ ኃጢአት ነውር የለበትም። ስለ ራሱ መስዋዕት አላቀረበም። ጌታ አይገባውም ስለ ራሱ መስዋዕት ማቅረብ። ግንስ ራሱን ግን መስዋዕት አይቀረበ ስለማ ስለ እኔና ስለ እናንተ ስለ ራሱ አይደለም።
እርሱማ በደል ነውር የለም፣ ንጹሕ ባህሪ ነው። ስለ እኔና ስለ እናንተ ግን መስዋዕት አቀረበ። ለምን? ከእሱ ጋር ተጣልተናል። የተጣላ ነው ከአብ ከወልድ ከመንፈስ ቅዱስ። ሰው ሁሉ በበደል ውስጥ የወደቀው፣ በቁጣ ውስጥ የወደቀው ከአብ ከወልድ ከመንፈስ ቅዱስ። ሰው ሁሉ የተጣላው ከአብ ከወልድ ከመንፈስ ቅዱስ። እርቁ የሚደረገውስ ከአብ ከወልድ ከመንፈስ ቅዱስ። ማን ነው ታራቂውስ? አብ ወልድ መንፈስ ቅዱስ። ማን ነው የታረቀን? ራሱ እግዚአብሔር። በልጁ። ማን ነው ልጁ? እግዚአብሔር የሆነው ወልድ። እንዴ! ስለዚህ ከአብ ያንሳል አያንስም? አያችሁ፣ መፍረድ ይቅር ማለት የማ ባህሪ ነው? የመለኮት የአንዱ እግዚአብሔር ባህሪ ነው። አንድ አምላክ ደግሞ አንድ መለኮት አለ። ኃጢአታችን ማን ይቅር አለን? አብም ወልድም መንፈስ ቅዱስም። መስዋዕትን ማን አቀረበ? ወልድ አቀረበ። መስዋዕትን ማን ተቀበለ? ራሱ ወልድ ተቀበለ። አባቱን ተቀበለ። መንፈስ ቅዱስን ተቀበለ። ስለዚህ ከዚህ በኋላ ኢየሱስ ክርስቶስ ይማልዳል፣ እንዲህ ነው እንዲህ ነው የሚለው በስመ አብ፣ ይሄ የማይገባ ለክርስቶስ። ግን ምን እንላለን? እርሱ ቅዱስ ዮሐንስ አፈወርቅ ባይዘው ሮሜ 8:34ን ሲፈታው የፍቅር መታዘዝ ይለዋል። ይሄን የባሪያን መልክ ይዞ ራስን ዝቅ ማድረጉን የፍቅር መታዘዝ ፍቅሩን ነው የሚያሳየው ይላል። እዚህ ጋር ምልጃ የሚለው ወይም አማልደ ማስታረቀ የሚለው ሲፈታው የፍቅር ይለዋል። የፍቅር ምሕረት፣ የፍቅር ይቅርታ፣ የፍቅር ፍርድ ተደረገልን፣ አልተፈረደብንም። ምን አደረገልን? ፈረደልን እንጂ። አያችሁት? በምኑ? በፍቅሩ። ስለዚህ ቤተክርስቲያን ምን ትላለች? እርሱ አስታራቂያችን ከማን ጋር? ከአብም ከወልድም ከመንፈስ ቅዱስም ጋር አስታራቂያችን፣ እርሱ ታራቂያችን፣ እርሱ አስታራቂያችን። የመጨረሻውን ላንሳና ላቁም። ሮሜ ዕብራውያን 7:25 እንዲሁ በጣም እንደ ትልቅ ነገር የምትጠቀስ ጥቅሳለች። በጣም ካለማስተዋል ካለማንበብ የመጣ ችግር። ዕብራውያን 7፣ እሺ፣ ዕብራውያን 7 እንዲህ አንድ ቁጥር ብቻ አይደለም፣ እባካችሁ እዩት። እንዲህ ይላል፣ እነርሱም ያለ መሐላ ካህናት ሆነዋልና እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻ ኪዳን ዋስ ሆኗል። አዎ፣ አዲሱ ኪዳን የተመሰረተው በበጉ ነው፣ በበጉ ደም ነው፣ በበጉ ስጋ ነው። ስለዚህ አዎ አዲሱ ኪዳን ዋሳችን ነው ኢየሱስ ክርስቶስ። ቀጠለ። እነርሱም እንዳይኖሩ ሞት ስለከለከላቸው የብሉይ ኪዳን ካህናት ሞት ይከለክላቸዋል። በእጅ ተጭኖ ደግሞ ይተካካሉ። ሞት ይከለክላቸዋል። ሕያው አይደሉም። Okay፣ አንድም ሞት ሲል ኃጢአት ራሱ ለራሳቸው ኃጢአት አስቀድሞ መስዋዕት ይሰዋሉ። Okay፣ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። የማይለወጥ ክህነት አለው ማለት ነው። ማንም ያልሰጠው፣ ማንም የማይቀማው፣ የማያልፍ፣ የማይቆም፣ ሕያው ለዘላለም የሆነ። እርሱ በባህሪው ካህን ነው። ካህን ማለት ነው አባት ነው፣ እረኛ ነው፣ ጠባቂ ነው። አያችሁ? Okay፣ ቀጠለ። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ሊያድናቸው፣ ይህም በደንብ ይሁ፣ ስለ እነርሱ ሊያማልድ ዘወትር ይኖራልና በሕይወት ይኖራልና አለ። ከዛስ ደግሞ የሚመጡትን ደግሞ ምን ሊያደርጋቸው? መልሶ ደግሞ ሊያድናቸው። እርሱ ታራቂ ነው፣ እሱ አስታራቂ ነው። ምን ለዛ ነው አያችሁ፣ ስለ እነርሱም ሊያማልድ ዘወትር ማለት ነው። አንዴ የፈሰሰው ደም ለዘላለም እርቃችን ነው፣ ለዘላለም አስታራቂያችን ነው። አንድ የፈሰሰው ደም እለት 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 ደም መፍሰስ አያስፈልግም። እለት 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 መስዋዕት መሆን አያስፈልግም። ለምን? በገዛ ደሙ ታርቆናል። ደሙ ኃይል አለው። ደሙ ታራቂም ነው፣ አስታራቂም ነው። ይኸው ሊያድናቸው ይላል። አያችሁት? ሊያድናቸው ራሱ ሊያድናቸው ማያረገው ያስታርቀው ምን ሊያደርጋቸው? ሊያድናቸው። ለምን ያስታርቃል? ከማን ጋር? ከራሱ ጋርም፣ ከማን ጋርም? ከአባቱ ጋርም፣ ከማን ጋርም? ከመንፈስ ቅዱስ ጋርም ሊያድናቸው። ከዛስ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። ምን የሆነ ንጹህ ታራቂያችን እኮ ራሱ ነው። የሰው ልጅ እኮ የጸቡን ግድግዳ ማፍረስ አልቻለም። የሰው ልጅ እኮ ከእግዚአብሔር ጋር መታረቅ አልቻለም። ስለዚህ ራሱ ታረቀን በልጁ። እንዴ አያችሁ፣ ራሱ ታረቀን በልጁ። ከዛ ምን አለ? እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት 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 ዛሬም መስዋዕት ማቅረብ አያስፈልገውም።
አያስፈልገውም። ለምን? የእንስሳት ደም ይዞ አልገባም። የበግና የፈሬ የጠቦት ደም ይዞ አልገባም። የዋኖስ ደም ይዞ አልገባም። ራሱን ይዞ ገባ። ይኸው ራሱን ባቀረበ ጊዜ ወደ መስዋዕት ወደ መስቀሉ በወጣ ጊዜ ራሱን አቀረበ። ስንት ጊዜ? አንድ ጊዜ ፈጽሞ አድርጓልና። በቃ አንድ ጊዜ። አሁንም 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 ራሱን መስዋዕት ማድረግ አይጠበቅ። አንድ ጊዜ አቀረበ። በቃ አንድ ጊዜ ማለት ነው እርቁ አንድ የተፈጸመ አለቀ። ከዚህ በኋላ አሁንም እንዲያው ማራቸው እባክህ አባት ሄደን አይልም። ድሮም ብሎም አያውቅም ጌታ። ለጸሎት ለአርያ እንደዛ ሲጸልይ አይተናል። Okay እንጂ ከአብ አንሶ አይደለም። ስለዚህ ዛሬ ላይ ኢየሱስ ክርስቶስ ቅድም እንደሰማችሁ በፕሮቴስታንቱ ዓለም ዛሬ ኢየሱስ ክርስቶስ ከአብ ያንሳል። በምን? አብ ይፈርዳል፣ ኢየሱስ ግን አይፈርድም። መንፈስ ቅዱስ የት ቦታ እንደሰጡት አላውቅም። እሱ ቅድምም ቃል በቃል ምን ሰምተናል? ኢየሱስ ክርስቶስ ዛሬ ፈራጅ አይደለም፣ ሊቀ ካህን ፈርዶ አያውቅም ተብለናል። ሊቀ ካህን የመለመን የማስታረቅ ድርሻ እንጂ የፈራጅነት ድርሻ የለውም ብለውናል ጴንጤዎቹ ዛሬ። ስለዚህ ከአብ ያንሳል ማለት ነው። ከአብ የሚያንስ ኢየሱስ ደግሞ እኔ አላውቅም። አንድ በሁለት ባህሪ ነው አሁንም በሰማይ ያለው ብለውናል። በሁለት ባህሪ እንደ ስጋው አሉ አይደል? እንደ ስጋው የሚያማልድ እንደ መለኮቱ ደግሞ ይቅር የሚል በጣም የሚገርም ነገር ነው የሰማነው ቅድም። እንደዚህ ነው ያለው። ስለዚህ እሱ ላይ ሀሳብ እንድሰጥ እፈልጋለሁ። እና የመጨረሻው ዮሐንስ ወንጌል ምዕራፍ 16፣ ዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ እንዲህ የሚል ቃል ጠየቅኩ። ምን የሚል? በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። ይሄ ቀን መቼ ነው ስለው መቼ ነው አለኝ? የፍርድ ቀን ዕለት አለኝ ወንድማችን። የፍርድ ቀን ዕለት እንዴ! በፍርድ ቀን ከመጀመሩ ነው ልመና ያለው? በፍርድ ቀን ልመና አለ እንዴ ሲጀመር? በየትኛው ቀን ነው? በዚያን ቀን በስሜ ትለምናላችሁ፣ እኔ ደግሞ ስለ እናንተ አብን እንድለምን የምላችሁ አይደል። አልለምንም እያለ ነው ጌታ። አልለምንም፣ ትለምናላችሁ እና እኔ ደግሞ ስለ እናንተ አልለምንም ይላል። መቼ ነው ይሄ ቀን ስለው የፍርድ ቀን ነው አለኝ። አባታችንም አሳይቶ በፍርድ ቀን ጊዜ ልመና አለ እንዴ? መልሱ ግን ላይ ነበረ። ምን የሚለው ይሁት። እሺ፣ ከደቀ መዛሙርት አንዳንዶቹ እርስ በእርሳቸው ጥቂት ጊዜ አለ፣ ጥቂት ጊዜ አለ ታዩኛላችሁ፣ ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ፣ እኔም ወደ አብ እሄዳለሁና። አስተውሉ። እኔም ወደ አብ እሄዳለሁ፣ እኔም ወደ አብ እሄዳለሁ የሚለው የፍርድ ቀን ነው የሚያወራው አይደለም። ከነሱ የሚለይበትን የሚያረግበትን ቀን እየነገረ ነው። ጥቂት ጊዜማ ያዩታል። አዎ አብሯቸው ጥቂት ጊዜ ቆይቷል። ጥቂት ጊዜ ደግሞ ከነሱ ይለያል። ደግሞ ለጥቂት ጊዜ ደግሞ ያዩታል ከትንሣኤው በኋላ። ከዛ ግን ወደ አብ ደግሞ ይሄዳል። Okay። ከደቀ መዛሙርቱም አንዳንዶቹ እርስ በእርሳቸው ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ፣ ደግሞ ወደ አብ እሄዳለሁ የሚልን ይህ ምንድን ነው? ሶስት ነገር ጠየቁ። አስተውሉ። አንደኛ ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ፣ ከዛ ደግሞ ወደ አብ እሄዳለሁ። ይሄን ፍታልን አሉት። እንግዲህ አለ ጌታ ጥቂት የሚለው ይህ ምንድን ነው? የሚናገረው አናውቅም አሉ። ኢየሱስም ሊጠይቁት እንደወደዱ አውቆ እንዲህ አላቸው። መልስ ይሰጣቸው ነው። አስተውሉ። ቅድም ፕሮቴስታንት ወንድሞቻችን ብለውናል። ይሄ ማለት የፍርድ ቀን ነው ብለውናል። አለምንም ያለው ጌታ በፍርድ ቀን ነው። Okay ነው። ግን እስቲ ነው ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ ስላልኩ ስለዚህ እርስ በርሳችሁ ትመራመራላችሁን? Okay እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾን ታወጣላችሁ፣ ዓለም ግን ደስ ይለዋል። እናንተም ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ሴት በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ነገር ግን ሕፃን ከወለደች በኋላ ሰው በዓለም ተወልዷልና ስለ ደስታዋ መከራዋን ኋላ አታስበውም። እንግዲህ እናንተ ደግሞ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ፣ ልባችሁም ደስ ይለዋል። አስተውሉ፣ ደስታችሁን የሚወስድባችሁ የለም። አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ፣ ደስታችሁ የሚወስዳችሁ የለም። በዚያም ቀን፣ በየትኛው ቀን? እንደገና በሚያዩበት ቀን፣ እንደገና በሚያዩበት ቀን ለጊዜው አዝነው ከዛ በኋላ መቼ ነው ጌታን ለጊዜው አዝነው ያዩት ቢባል ከትንሣኤው በኋላ ጌታ የሚለምን የሚማልድ አይደለም፣ አይደለም። ራሱ ክርስቶስ ተናገርም ብሎ በዚያን ቀንም ከእኔ አንዳች አትለምኑ፣ እውነት እውነት እላችኋለሁ አብ በስሜ የምትለምኑት ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበሉማላችሁ። ይህም በምሳሌ ነግሬያችኋለሁ። ነገር ግን ስለ አብ ለእናንተ በግልጥ የምናገርበት እንጂ ከዚያ ወዲያ በምሳሌ የማልናገርበት ሰዓት ይመጣል። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። ስለዚህ ኢየሱስ ክርስቶስ ይኸው ራሱ ነገረን ብሎ እኔ አልለምንም፣ ለምኑ፣ ቀጥታ እኔ ለምኑ ለጌታ የምትለምኑት ሁሉ እኔ አደርገዋለሁ ብሏል። የምትጠይቁትን ሁሉ እኔ አደርገዋለሁ ብሏል። ስለዚህ ኢየሱስ ክርስቶስ በአሁን ሰዓት የሚለምን አማላጅ፣ የሚጸልይ፣ የሚቃትት አይደለም፣ አይደለም። በቃ አሁን ከዚህ በኋላ አንዴ ደሙ ፈሷል፣ በደሙ እርቅ ተደርጓል። ደሙ ደግሞ ዛሬም ሊምረን ይቅር ሊለን ትኩስ ነው። ወደ ህብረቱ የሚመጡትን ይቅር ብሎ ሊጠብቃቸው፣ ሊያጸናቸው፣ አካል ሊያረጋቸው፣ እኛ ደግሞ በቤቱ ያለነውን ደግሞ በኃጢአት ብንወድቅ በንስሐ እየተመለስን ክቡር ስጋውን ክቡር ደሙን እየበላን እየጠጣን በደላችን ኃጢአት ስርየት የምናገኝበት ነው። ደሙ ዛሬም ይቅር ባይ ነው እንጂ ዛሬ ለማኝ፣ ዛሬ አማላጅ፣ ዛሬ የሚጸልይ ወይ ደግሞ የሚያማልድ ብቻ ሁለት ባህሪ ያለው ምናምን ብሎ እንደዚህ አይነት ትምህርት የለም። ቀሲስ ዲበኩሉ እንኳን በሰላም መጡ። አባታችን ይፍቱን ይባርኩን፣ ቡራኬ ድረሰን። እሺ። ስለዚህ ለክርስቶስ ሲነገር እርቅ፣ ይቅርታ። ለዚህ ነው ቅድም ቀሲስ ክርስቶስን ዛሬም ኦርቶዶክሳዊ ቤተክርስቲያን በውዳሴ ማርያሟ በቅዳሴዋ ሁሉ ምን ትላለች መሰለሽ? አስታራቂያችን ትለዋለች። የዘላለም ሊቀ ካህናችን፣ መካከለኛችን ትለዋለች እኮ የሚገርምሽ። እንዲህ ስትለው ግን ምን እያለች
እኮ እሺ፣ አሁን እኔ ኢየሱስን ጠበቃዬ፣ ዋሴ፣ አስታራቂ ብል ችግር አለው?
አሁን ይኸውልሽ ጴንጤዎቹ ያንን ሲሉ እኛ ስንል ልዩነት አለው። እኛ ኢየሱስ ክርስቶስ በዓለም የሚፈርድ ነው፣ ከአብ እኩል ስልጣን ያለው ነው፣ በአሁን ሰዓት ፈራጅ ነው እንላለን። ለምን? መፍረድ ማለት ኃጢአትን ይቅር ማለት ወይ ደግሞ ይቅር አለ ማለት ነው አይደል?
አዎ።
Okay። የጴንጤዎቹን ቅድም ሰምተሻል፣ የወንድሞችሽን ምን የሚለውን ኢየሱስ ክርስቶስ በአሁን ሰዓት ምን አይደለም? ፈራጅ አይደለም። ማን ነው ፈራጅ አሉ?
አብ።
አዎ። ስለዚህ አይሹ እኔ አሁን ክርስቶስን መካከለኛዬ አስታራቂ እለዋለሁ በጸሎታችን። እንዲህ ስለው ግን ምን እያልኩኝ ነው? በደም አንድ የደምን አፍሰህ ከራስህ ጋር
እኮ እኔም እኮ ያሬድ የኢየሱስ አሁን ለምሳሌ ኢየሱስ አስታራቂ ስል እኮ አሁን እንትን እያለ ነው ማለት አይደለም። አንድ ጊዜ ያቀረበው ለዘላለም።
አዎ፣ ግን የጴንጤዎቹ አስታራቂ ሲሉ ቅድም አይተሸዋል። አሁን ላይ ምንድን ነው ስራው ስታያቸው ያስታርቅ ያሉሻል። Okay፣ ከማን ጋር ነው የሚሰራው? ከአብ ጋር። እሱ ይታረቃል ስታያቸው ግን ምንድን ነው ያሉሽ? ምንድን ነው ያሉሽ?
እኮ
ሊቀ ካህን ምን ሆኖ አያውቅም ነው ያለሽ?
አማላጅ ነው።
No፣ ሊቀ ካህንማ አማላጅ ነው ጸላይ ነው አለሽ። ሊቀ ካህን ፈራጅ ሆኖ አያውቅም አይደል ያለሽ?
Oh yeah፣ አዎ፣ ልክ ነህ እኮ። በሰውነቱ ኢየሱስ በሰውነቱ ሊቀ ካህን አይደለም?
ሊቀ ካህን okay። አሁን አንቺም ያው ሁለት ባህሪ ስለምታምኚ ነው። Okay፣ ቅድም ሰምተሽ ከሆነ በሰማይ ኢየሱስ ክርስቶስ ሁለት ባህሪ ያለው ብሏል ቅድም አይደል?
እኮ ሰውም አምላክም ነው አይደለ? ኢየሱስ
ምን አልሽ?
ኢየሱስ ሰውም አምላክ ነው አይደል? ማለት ፍጹም ሰው
ፍጹም ሰው። እኛ በሁለት ባህሪ አናምንማ። ችግሩ ይሄ ነው ሴናይ። እናንተ ሁለት ባህሪ ነው የምትሉት። ይሄን መለኮት አደረገ፣ ይሄን ስጋ አደረገ ብለህ ትካፍላላችሁ። ቅድም ሲካፍሉ አልሰማሽውም? በስጋው ያማልዳል አለሽ አይደል?
በሰውነቱ አማላጅ ሊቀ ካህን አስታራቂ ነው ይባላል።
ዛሬም በሰውነቱ ያማልዳል አለሽ አይደል?
አዎ።
በመለኮቱ ደግሞ ይላል አለሽ፣ ይቅር ይላል አለሽ። ስለዚህ ሁለት ባህሪ ከፈለው አይደል? ሁለት ባህሪ አድርጎ።
አዎ።
እኔ ደግሞ አልከፍልም እንደዛ፣ ኦርቶዶክሲያን ደግሞ አንከፍልም። እርሱ ኢየሱስ ክርስቶስ አካላዊ ቃል ስግው ቃል ቃል ስጋ ከሆነ በኋላ ሁለትነት የለም። ይሄ ስጋ ነው፣ ይሄ መለኮት የሚባል ነገር የለም። ቅድም ቀሲስ ሰጡ ሲጠቅስ ነበረ። ከዚህ በኋላ ኢየሱስ ክርስቶስን በስጋ እንደነበ እንደሆነ አናውቀውም የሚል ቅድም ቀሲስ ነግሮች ነበር አይደል?
አዎ።
እሺ፣ ከዚህ በኋላ አናውቀውም ማለቱ ነው። እስቲ
Okay፣ ማለት አሁን እንደ በአማላጅነቱ እንደማለት ነው።
በምድር ላይ ሳለ ይራባል፣ ይጠማል፣ ጸለየዋል አይደለ? አባቱ የሚያደርጉትን ይቅር በላቸው ብሏል አይደል?
ሰውነቱ ቀርቷል ነው።
አላልኩም እኔ፣ no, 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 no፣ ኧረ አላልኩም። በደንብ ስሚ እንዴ። ቅዱስ ጳውሎስ ከዚህ በኋላ ክርስቶስን በስጋ እንዳወቅነው አናውቀውም ይላል። ሰውነቱ ቀርቷል እያለ ነው?
አይ፣ አላለም።
ታዲያ ምን እያለ ነው?
አይለምም እንደማለት ነው። እኔ እንጃ ያሬድ።
እሺ ይሁን በቃ፣ ወይ በደንብ በውስጥ አወራሻለሁ። እኔም ሄደብኝ ሰዓት። ቅድም ቀሲስ አስረድተውሽ ነበረሽ። ጥቂት በሏት ቀሲስ።
አዎ ሴናዬ፣ አሁን በምድር ላይ ክርስቶስ የመጣው የሚያስታርቀን፣ ከእግዚአብሔር ጋር የሚያገናኘን ጻድቅ ስላልነበረ ጽድቃችንን ለመፈጸም ነው የመጣው። ማንም ቢሆን ሰውን ከእግዚአብሔር ጋር ሊያስታርቅ የሚችል አልነበረም አይደለ? ሁሉም ኃጢአት ስለሰራ የእግዚአብሔር ክብር ስለጎደለው የማንም መስዋዕት ሊያስታርቅ ስላልቻለ እሱ ራሱ በምድር ላይ በነበረበት ጊዜ ደህንነታችንን ማንም ከሙሴ የተሻለ ሆኖ፣ ከቀደሙት ከነ አብርሃም የተሻለ ሆኖ፣ ከነ አሮን የተሻለ ክህነት ይዞ የክህነቱን ስራ፣ የማስታረቁን ስራ፣ አጠቃላይ ከራሱ ጋር የምንታረቅበትን ሁሉ ፈጽሟል። አሁን ግን እንደዛ አናውቀውም። ማለትም በዚያ ተዋረዶ፣ በዚያ መከሰስ፣ በዚያ መወቀስ፣ በዚያ መሰደብ፣ በዚያ መሰደድ፣ ዛሬም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እያለ እየለመነ፣ አምላኬ አምላኬ ለምን ተውከኝ እያለ፣ ብቻህን ይህችን ጽዋ ትለፍ እያለ፣ እንዲህ ባለ ነገር አሁን አናውቀው። ከዚህ በኋላ የምናውቀው በምንድን ነው? በአብ ቀኝ መቀመጡን። አንድ ቃል ልንገርሽና ከሃይማኖተ አበው ከሊቃውንቱ ትምህርት ዮሐንስ አፈወርቅ ያለውን ነገር ላንሳልሽና ሌላ ጊዜ ደግሞ በደንብ ትማሪያለሽ። ሰዓትም ስለሌለ።
አይ፣ ብዙ፣ በጣም ብዙ ነገር ነው ዛሬ እንትን ያለችው እና
አዎ፣ ብዙ ነው። ግን የተደረገልን ነገር አንድ ነገር ልንገራት። እሺ፣ 24 መሰለኝ። Okay፣ 68 24። እሺ፣ አዎ አገኘሁት። 22 ላይ ምንድን ነው የሚለው? ከ21 ጀምሮ ወመጽአ ክርስቶስ ዐራቂ ማእከለ እግዚአብሔር ወእጓለ እመሕያው። ነገር ግን ሰውንና እግዚአብሔርን የሚያስማማ የሚያስታርቅ ክርስቶስ ሰው ሆኗል። እሺ፣ ወለብሶሙ ለክልኤሆሙ፣ መለኮትና ትስብእትን አንድ አደረጋቸው፣ ነፍስና ስጋን ተዋሃዳቸው። ወዐረቆሙ ለክልኤሆሙ፣ ሁለቱንም አስማማቸው። መለኮት ዘአቡሁ ወዚአሁ፣ መለኮት የአባቱም እርሱም ገንዘብ ነው፣ የእርሱም ገንዘብ ነው። ወትስብእትሰ ዘዚአነ፣ ትስብእት ግን የእኛ ገንዘብ ነው። እሺ፣ ወኮነ ዐራቄ ማእከለ ክልኤሆሙ፣ ሁለቱን የሚያስማማ ሆነ፣ መለኮትንና ትስብእትን። እሺ፣ ወአሰረ ክልኤተ ህላውያተ በበይናቲሆሙ፣ በየራሳቸው የነበሩ መለኮትና ትስብእትን በተዋህዶ አንድ አደረገ። እሺ፣ ተዋህዶ ምንለው ይሄንን አየሽው። ወከመዝ አማሰነ ቦቱ ጽልአ፣ እንዲህ አድርጎ መለያየትን አጠፋ። በሰውና በእግዚአብሔር መካከል የነበረውን ጥል ምን አደረገ? አጠፋ። በሕዝብና በአሕዛብ መካከል የነበረው ልዩነት አጠፋ። ቀጠለ። ወካዕበ ይቤ እስመ ክርስቶስ አዕረገ ሥጋሁ መሥዋዕተ። ዳግመኛ ክርስቶስ ሥጋውን እንዳከበረ መስዋዕት አድርጎ እንዳቀረበ ተናገረ። እስመ ርእሰ ህላዌነ ውእቱ፣ ርእሰ በኩራችን ነውና፣ በኩራችን ነውና ስጋውን እንዳከበረ ወይንም ሊቀ ካህናት ነውና ስጋውን መስዋዕት አድርጎ እንዳቀረበ ተናገረ። አንከረ አብ እምዝንቱ መስዋዕት። Wow! እግዚአብሔር አብ ይህንን መስዋዕት ወዶ አድንቆ ተቀበለለት።
ራሱን መስዋዕት አድርጎ ሲያቀርብ ዘኮነ ድልዎ ይብጻሕ ኀቤሁ በእንተ ቅድሳት ዘአዕረጎ በእዴሁ፣ በስልጣኑ ስለፈጠረለት ወይንም ቦ ገንዘብ ስላደረገለት ንጽሕና ቅድስና ወደ እዝነ አብ ወደ ገጸ አብ ይቀርብ ዘንድ ያበቃውን ወረሰዮ ኀቤሁ ያከበረውን ይህንን መስዋዕት ወዶ ተቀበለለት። ወይቤሎ ንበር በየማንየ። Wow! ዘኮነ ድልዎ ወደ እዝነ አብ ወደ ገጸ አብ ይቀርብ ዘንድ ያበቃው ይህንን መስዋዕት ወዶ ተቀበል ካለ በኋላ በቀኜ ተቀመጥ አለው። ወይቤሎ ንበር፣ ቅድም በአባቱ ቀኝ ተቀመጠ ያልነው ቅድም አንቺ ራሱ ስትይው ነበር አልጠቅሱን። እሺ፣ በእንተ ቅድሳት ዘአዕረጎ በእዴሁ፣ በስልጣኑ ያዋሃደውን ወረሰዮ ኀቤሁ ወደሱ ያቀረበውን ይህንንም ስጋ ወይቤሎ ንበር በየማንየ፣ በዕሪናየ ተቀመጥ። በቀኝ መቀመጥ ማለት በነገራችን ላይ ዕሪና መተካከልን የሚያሳይ ነገር ነው። መተካከል በአብ ዕሪና ሲባል በነበረው ክብር፣ አባት ሆይ በነበረ ክብር ግለጠኝ አለ ያለው እንትን ዮሐንስ ወንጌል ምዕራፍ 17 ላይ በነበረበት በዕሪና ተቀመጥ አለው። ዝንቱ ሥጋ ዘሰምዐ ቅድመ ዘይብል መሬት አንተ ወትገብር ውስተ መሬት። Wow! ይህም ስጋ ዛሬ ንበር በየማንየ ያለውም ተቀመጥ ያለው መሬት አንተ፣ አንተ መሬት ነህ የተባለው ወይእዜሰ ለዝ ሥጋ ኢአከሎ ይኩን መልዕልተ ሰማያት ባሕቲቱ። አሁን ግን ለዚህ ስጋ ከመላእክት በላይ ብቻ መሆን አልበቃውም አለ። ወኢቆመ ኀበ መላእክት፣ ማዕረገ መላእክት ብቻ አልበቃውም። ወኢአከሎ ዝንቱ ክብር፣ ይህም ክብር ብቻ አልበቃውም። አላ ኮነ መልዕልተ መላእክት፣ ከመላእክት በላይ ሆነ እንጂ። ወተለዓለ ዲበ ሱራፌል፣ ከሱራፌልም በላይ ሆነ እንጂ። ወዐርገ ወኮነ መልዕልተ ሊቃናት፣ ወጥቶ ማለት ከሊ ሁሉ በላይ ከሊቃናት ሁሉ በላይ ሆነ እያለ ይቀጥላል ማለት ነው። አየሽ፣ ስለዚህ አሁን ያ መስዋዕት የታረቅንበት መስዋዕት ዓለም ሁሉ የሚታረቅበት ወደፊትም የሚመጣው ትውልድ ከኃጢአቱ እየታጠበ ንስሐ እየገባ የሚበላው የክርስቶስ ስጋና ደም ስለሆነ ነው። እና ጥሩ ተማሪ ነሽ ሴና። እግዚአብሔር ደግሞ ልብሽን በእውነት አጽንቶ አበርትቶ እዚያ አራት የመሬት አይነቶች፣ አንዱ በጎዳና ዘሩ ሲዘራ የእግዚአብሔር ቃል፣ አንዱ በጎዳና መካከል፣ ሁለተኛ በጭንጫ፣ ሶስተኛ በእሾህ መካከል፣ አራተኛ በመልካም መሬት ላይ የወደቀ ዘር እና ከዚያ ሁሉ መልካም መሬት ላይ የወደቀው ዘር ነው የበቀለው 30 እና 60 መቶ ያፈራው። ልብሽን መልካም መሬት አድርገሽ በንጽህና በቅንነት ደግሞ ለእግዚአብሔር ክብር በመስጠት በደንብ ተማሪ። ጥሩ ትሁት ልጅ ነሽ፣ እናከብርሻለን። የወንድሞችሽ ይህን ሁሉ ጊዜ ሰጥተው እኔም ቢሆን በምችለው ነገር እያገዝን ያለ ነው። አንቺ ነፍስሽን ለማስመለጥ በክርስቶስ እንድታድጊ የቤተ ክርስቲያን ልጅ ሆነሽ ጥሩ አገልጋይ እንድትሆኝ ለክብር በአባቱ ፊት ያለውን ክብሩን ማየት እንድትችይ ነቢረ የማን በቀኝ እንድትቆሚ በሰማያዊቷ ጽዮን ከተማ ለዝማሬ አብረሽ መቆም እንደ መላእክት እንድትችይ ለማገዝ ነው። እግዚአብሔር ይጠብቅሽ ያሬዶ፣ እግዚአብሔር ይባርክህ፣ እግዚአብሔር ይጠብቅህ። ዘመን ሁሉ ለበረከት ይሁን። ደብተራ እንዴ የደብተራ ጽናት ገርሞኛል። ደብተራ እኮ ስልቹ ነበሩ እና እንደው ታግሰውናል። እግዚአብሔር ይስጥልን።
አመሰግናለሁ። ከዚህ አመሰግናለሁ።
ችግር የለውም ሴናይ፣ በርቺ በርቺ። እሺ በደንብ እንማማራለን። እንደዚህ የመጣሽ ጠይቂ። ያው ከቅድሙ ብዙ ነገር ተምረሻል ብዬ አስባለሁ አይደለ ሴናይ? ከቅድሙ ውይይት።
አዎ በጣም።
አዎ ብዙ ነገር አግኝተሻል ብዬ አስባለሁ። እንግዲህ ብልህ ሆነሽ በደንብ እየመረመርሽ መጨረሻውን እንግዲህ እግዚአብሔር ከፈቀደ በጥምቀት ከብረሽ በስጋው ደግሞ ታትመሽ ከኛ ጋር አብ ወልድ መንፈስ ቅዱስ እንደምናመሰግን እርግጠኛ ነኝ። ግን ጊዜሽን ወስደሽ ግን መርምሪ፣ እውነትን ፈልጊ። ብዙ ስድብ ይደርስብሻል፣ ብዙ ነገር ልትባይ ትችላለሽ። እሱን ቦታ አትስጪው። ልክ ኤልያስን ኤልሳ እየተከተለው ሲሄድ ወደኋላ ሊያስቀሩት የአንዳንድ ሰዎች እየመጡ ስማ ኤልሳ፣ መምህር እኮ ለካንተ ሊነጠቅ ነው ታውቃለህ ይሉታል፣ ሊያደክሙት። ከዛ ይላቸዋል አታድክሙኝ፣ ዞር በሉ፣ ዝም በሉ ይላቸዋል። አሁንም ምዕራፍ እየተከተሉ አንደኛው፣ ሁለተኛው፣ ሶስተኛው ምዕራፍ ድረስ ተከተሉት። እነዚህ ወረኞች አሉ ወደኋላ ሊጎትቱ የሚፈልጉ። እሱ ደግሞ ከኤልያስ ሊያገኘው የፈለገውን በረከት እሷን ነው የሚፈልገው። እነሱ ደግሞ በእነሱ ወሬና በእነሱ እንትን ትችት ወደኋላ ሊጎተትላቸው ፈልገዋል። እሱ ግን ምን አለ? ወደኋላ አታዘግዩኝ፣ አልሰማችሁም ብሎ እስከ መጨረሻው ድረስ ኤልያስን ተከትሎ ሄደ። ከኤልያስ የኤልያስ ጸጋ ደግሞ እጥፍ ድርብ ሆኖ አደረበት ይላል። ስለዚህ ብዙ ስድቦች፣ ብዙ ነገሮች እያስተናገድሽ እንደሆነ እያየው ነው። በተለይ ከዛኛው ከፕሮቴስታንት ወንድሞችሽ። So አንቺ ዝም ብለሽ አላማሽን ጠንቀሽ ሂጂ። ቤትሽ እንደ ጭቅጭቅ ሲበዛ አስቁሚ። ሁሉንም ማስወረድም ካለብሽ ሁላችንም አስወርጂ። ማንም ሰው ሴት ነሽ ብሎ እንዳይጫንሽ ከእኔም ጭምር ማለት ነው። ቀሲስም ቢኖሩ ራሱ ቤትሽ ከመጣን በቤትሽ ስርዓት ነው መሄድ አለብን እና ብዙ ነገር ስትባይ እያየሁ ልክ እነ ሲሳይ እንደሚሰደቡት እነ ተመስገን እንደሚሰደቡት አሁን አንቺ ላይም እየመጣ ያለው ለምን ጠየቅሽ? ለምን ኦርቶዶክሳውያን ጋር ሄደሽ ትጠይቂያለሽ? ለምንድን ነው እና ያሬድን የምታወሪው? ለምንድን ነው አይደል የምትባዩ? ስለዚህ ህፃን አይደለሽም አንቺ። እኔ በግድ አውሪኝ አላልኩም። ማወቅ መማር ፈልገሻል። ይኸው ከስር እንኳን እየጻፉልሽ ነው፣ አማኝ አይደለሽም ይሉሻል። እና ዝም በያቸው። አንቺ ዝም ብለሽ ወደፊት ስራሽን መቀጠል ነው ከእግዚአብሔር ጋር። እሺ በርቺ፣ እግዚአብሔር ከአንቺ ጋር ይሁን። እንማማራለን። ጥቅሶቹን በደንብ ያዢና።
ያሬዶ።
አቤት።
አንድ ነገር ልበላት። በነገራችን ከታችም ላሉት እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰዎችን ታስተምራለች፣ ትመክራለች። ከዛ በተረፈ ግን እንደው ባካችሁ እንደው ባካችሁ የኛ የኦርቶዶክስ ተዋሕዶ ልጅ ሆኑ ብላ አታስገድድም። ድነት የራስ ድርሻ ነው። ለምሳሌ እኛ አንቺን በማስተማራችን ያሬዶም እኔም ዋጋችንን የሚከፍለን መድኃኔዓለም ነው። አንቺ መጣሽም አልመጣሽም ብትመጭም የምትጨምሪልን ነገር የለም። ባትመጭም ዋጋችን አይቀንስብንም። ዋጋችንን በሰማይ እናገኛለን። መምጣቱ የሚጠቅምሽ ግን ለአንቺ ነው፣ ለራስሽ ነው፣ ለራስሽ ነው፣ ለማንም ብለሽ አይደለም። ድህነት የራስ ጉዳይ ነው እና ምን ልልሽ ፈልጌ ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትባል እዚህ ኢትዮጵያ ውስጥ ብቻ ያለችውን ቤተክርስቲያን አይደለም ማየት። ወደ ኋላ ሄዳችሁ ከሐዋርያት ጀምሮ የነበረውን የአባቶችን ትምህርት ማጥናት፣ ሐዋርያ አከል የሚባሉት እንደነ አትናቴዎስ ያሉትን እንደነ ቄርሎስ ያሉትን እንደ እውነት ለመናገር ህይወታቸው ከኛ በጣም እጅጉኑ የራቀ የራቀ ማለትም የራቀ ምን ማለት ነው? በጣም ክርስቶስን የኖሩት በእውነትም በእውነትም በቃልም በስራም የኖሩት ናቸው። እነዚያ በጣም በስራም በቃልም ብርቱ የነበሩ አባቶች ናቸው። የእነሱን ህይወት አንብቡ። Early church father በጣም የጥንቶቹን የጠዋቶቹን የእነሱን ህይወት ማንበብ ይጠቅማል ይጠቅማል። እና ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስናወራ ስለ እነዚህ አባቶቻችን እያወራን መሆኑን እንዳትረሱ። ዛሬም ድረስ የምናወራባቸው የምንከራከርባቸው የእነሱ ትምህርቶች ናቸው እና በራሳችን ያመጣናት ምናምን አይደለም። እና እንደዚያ አትገንዘቡ። ስለዚህ ስድብን እንደ ክብር በመቁጠር በስሜ ልታምኑ ብቻ አልተጠራችሁም፣ ዳሩ ግን ስለ ስሜ መከራም ልትቀበሉ ነው እንጂ አይደለም የሚለው መጽሐፍ። ስለዚህ እንደዚህ ያለ ነገር ላይ ቢደርስባችሁ በጳውሎስ ደርሶበታል። እንደዚህ ያለ ነገር ቢደርስባችሁ በሐዋርያት ደርሶባቸዋል። ተሜም አንደኛው በጣም በጣም እየተወገዘ ያለ ኦርቶዶክሳውያን በእውነት እኔ ፕሮቴስታንት በመሆኑ ብቻ ልንደግፈው ይገባል። ኦርቶዶክስ ቢሆን ደስ ይለናል፣ ምንም ጥያቄ የለውም። ግን እንዲሆን በመፈለግና ባለመፈለግ አይደለም። በቃ የሚገፋ እየተገፋ ያለ ልጅ ነው። ጴንጤ ስለሆነ በመገፋቱ ብቻ ከጎኑ ግን መቆም መቻል አለብን። ወንድማችን ነው፣ ቅልብ አለው። አይምሮ ውስጥ የሚታየው ነገር እውነትን የመፈለግ ነገር አለው። በቃ ስለዚህ ኦርቶዶክስ ቢሆንም ባይሆንም ማንኛው ሙስሊም ቢሆን ሲጎዳ አንድ ሰው ብቸኛ ሲሆን አብሮ ከጎኑ መቆም የአንድ የኦርቶዶክሳዊ ወይንም በክርስቶስ ክርስቲያን የተባለ ሰው ባህሪው ነው። ይህንን ማወቅ መቻል አለብን። ይህንን መረዳት መቻል አለብን። ክርስቲያን ማለት ከሚያለቅሱት ጋር የሚያለቅስ፣ ከሚያዝኑት ጋር የሚያዝን፣ ከሚደሰቱት ጋር የሚደሰት ማለት ነው። እንደዚያ ከሆነ ክርስቶስ ማለት ያ ነው። ከሚያዝኑት ጋር አብሮ ክርስቶስ አለ። ከሚያለቅሱ አብሮ እስር ቤት ከሚታሰሩት ጋር አብሮ ይታሰራል ጌታ። ዛሬ ምን ማለት ነው? በአካል ማለት አይደለም። ለዚያ ነው ብራብ አላበላችሁኝም፣ ብጠማ አላጠጣ ከወንድሞቻችሁ ለአንዱ ያላደረጋችሁት ለእኔ ያላደረጋችሁም ሲመጣ የሚጠይቀው እሱ ነው። ስለዚህ ተሜንም እጅግ አድርገን ነው የምንወደው። ሲናይን በጣም እንወዳለን። ሌሎችንም ወንድሞቻችን ፕሮቴስታንቶችን በጣም እንወዳለን። ሙስሊሞችንም በጣም እንወዳለን። ሃይማኖት ግን ድርድር የማይደረግበት እስከሆነ ድረስ ሁላችንም ስለ ክርስቶስ ወንጌል እንሰብካለን እና ኦርቶዶክሳውያን በትህትና በጽሞና ወንድሞችን በመውደድ ልንተጋ ይገባል ለማለት ነው። አንብቡ። እግዚአብሔር ይጠብቅልን፣ እግዚአብሔር ያኑርልን። ያሬዶ ተባረክ፣ ተባረክ። ይሄን ልበላት ብያለሁ።
አሜን አሜን። ተምዬ ሀሳብ አለ? ማጠቃለያ እየጠቀልን ነው፣ እየዘጋን ነው።
እሺ ያሬድ ይቅርታ፣ እኔም እንዳረብሽ ብዬ ነበር የወጣሁት ቀደም ላይ። ምን አለ መሰለ ያሬድዬ፣ moderator የሚሰጠው ሃይማኖት ፈልገህ አይደለም የምትሰጠው። Moderator ሲሰጥ ቤት ሊመራ የሚችል፣ በስነ ስርዓት ልክ እንዳንተ ሆኖ መምራት የሚችል፣ ማገናዘብ ማስተዋል የሚችል እንጂ ምልጃ ምን መሆኑ እንደሆነ አሁንም በአብ ቀኝ ሆኖ ደግሞ ስላንተ የሚለማመጥ የሚያለቅስ ምናምን የሚመስለው ጴንጤ አለ። መጀመሪያ ምልጃን እቤቱ ቁጭ ብሎ ይማር። ምልጃ ምን ማለት ነው? በአብ ቀኝ ቆሞ ስለኔ የሚማልድ ማለት ምን ማለት ነው የሚለው መማለድ በራሱ ትርጓሜውን መውሰድ መቻል አለበት። ሳያውቅ የሚለማመጥ፣ የሚለምን፣ የሚያለቅስ፣ ሁልጊዜ በስጋው የሚሰግድለት፣ በአብ ዘንድ ሆኖ አሁንም በስጋው ሆኖ የሚያለቅስ መሆኑን የሚያረጋግጡ ሰዎች አሉ። ፍጹም ሰው ነው፣ ፍጹም አምላክ ነው። ነገር ግን አሁን መለኮት ነው። በስጋ ሆኖ በአብ ቀኝ ሆኖ እባካችሁ ማሩልኝ፣ እባካችሁ ተመስገንን ይቅር በሉልኝ የሚል ኢየሱስ የለም። ይህን ነገር በትክክል መረዳት መቻል አለበት። ምልጃ ማለት ምን ማለት ነው የሚለውን መውሰድ መቻል አለባቸው። እዛችሁ ላይ ደግሞ ስለ ሊቀ ካህን የሚያወራው በአብ ቀኝ ስለኛ የሚታይ መሆኑን፣ ሊቀ ካህናችን መሆኑን ኦርቶዶክስ ተዋሕዶም ይሄንን ትክዳለች ብዬ አላምንም። በትክክልም ደግሞ ሊቀ ካህን መሆኑን ስታስረዳ ነበር ያሬድዬ። መጀመሪያ እዛ ጋር እንውሰድ። ቀጥሎ ደግሞ ማዳመጥ መቻል አለብን። በስድብ የሚነግስ ኢየሱስ የለም። በስድብም ደግሞ የምናከብረው ሃይማኖት የለም። ሃይማኖት sensitive ነው። ነገር ግን በመከባበር በመደማመጥ እናድርግ። እግዚአብሔር የልብና የግል ነው። የ group አታርጉት፣ የአድመኞች አታርጉት። ሴና በጌታ እህቴ ናት። ቤቴ በተደጋጋሚ ገብታ ተወያይታለች። እኔንም ተቃውመኝ ታውቃለች። ነገር ግን ደግሞ ቁጭ ብለን ደግሞ ስናወራ እኔን ሰምታኝም ከኔ ጋር መሆና ታውቃለችና ጴንጤ ለመሆን ግንባራችን ላይ ስለማናጽፍ ኦርቶዶክስም ለመሆን ደግሞ የሚከለክለን የለም። መንገድ ላይ እንሁን፣ እናጥና፣ እያጠናን መሆናችንን ይወቁ። አትበሳጩ። እምነት ቀሲስ አመሰግናለሁ። ቀሲስዬ ስለ ልቦት ቅናት።
ያሬዶ ተባረክ፣ እግዚአብሔር ይባርክህ፣ እግዚአብሔር ይጠብቅህ። ተሜን like አድርጉት account ኡን ከታች የተሜን account copy link አድርጉለት የሚል ዘማሪ አለማየሁ በቀለ፣ ሌሎችም ወንድሞች comment እያደረጉ ነው። Copy link follow አድርጉት ወንድማችንን። I think ለነገሩ ዝነኛ ነው እሱ፣ ብዙ የሚፈልግ አይደለም። ያሬዶ።
እሺ መልካም ቀሲስ፣ ሁላችሁንም እግዚአብሔር ይስጥልኝ። እንግዲህ ዛሬ ረጅም ሰዓት ነው የተወያየነው ከፕሮቴስታንት ወንድሞቻችን ጋር። እንግዲህ ምንድነው ሲጠቃለል ቅድም ሲብራራ በፕሮቴስታንት ወገን የነበረው ኢየሱስ ክርስቶስ ዛሬ ላይ ከአብ ያነሰ ነው። ፍርድ ደግሞ የሚፈርደው በኋላ ነው። አሁን ላይ ፍርድ መፍረድም አይችልም። ለምን? ስልጣን የለውም። አሁን ከአብ ያነሰ ነው፣ ፈራጁ አብ ነው የሚል ትምህርት ነው ያለው። እኛ ደግሞ ኢየሱስ ክርስቶስ ከአብ ከመንፈስ ቅዱስም አያንስም። በፊትም አንሶ አያውቅም፣ አሁንም አያንስም። እርሱ ፍጹም ሰው ፍጹም አምላክ ነው። ስጋውን ትቶት አላረገም። ስጋው ግን መድከም፣ መጸለይ፣ መራብ፣ መጠማት በስጋው እንደሆነ አናውቀውም ብሏል ቅዱስ ጳውሎስ። አሁን እርሱ በክብሩ ከሶስቱ አካል አንዱ አካል፣ ከሶስቱ ቅዱስ አንዱ ቅዱስ ነው። የሚሰገድለት የሚመለክ ነው። መላእክቱ ሁሉ ቅዱስ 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 እያሉ የሚያመልኩት ነው። ስለ ራሱ ሲነግረን ኢየሱስ ክርስቶስ ምን አለ? ከሰማይ ከወረደው በቀር ወደ ሰማይ ወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው አለ ጌታ። ስለዚህ በሰማይ የሚኖረው የሰው ልጅ ነው፣ ፍጹም ሰው ፍጹም አምላክ የሆነው። እኛ ጋር ሁለት የለም። በፕሮቴስታንቱ ዓለም ሁለትነት አለ። ምን በመለኮቱ ይቅር ይላል፣ በስጋው ይማልዳል። ዛሬ በሰማይ እንደዛ ነው ብሎ ነው ቅድም ያስተማሩን ወንድሞቻችን ከፕሮቴስታንት የመጡት። በስጋው ይማልዳል፣ በመለኮቱ ደግሞ ይቅር ይላል። ሁለት ባህሪ ከፍለው ነው የሚያምኑት። እኛ ደግሞ ሁለት ባህሪ የሚባል ነገር የለም፣ አንድ ባህሪ ነው ያለው። ፍጹም ሰው ፍጹም አምላክ፣ ከሶስቱ ቅዱስ አንዱ ቅዱስ፣ ከሶስቱ አካል አንዱ አካል፣ አካላዊ የሆነው ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ክርስቶስ ክብር ይግባውና ቅዱስ እስጢፋኖስ በሰማይ አይቶት የለመነው ይቅር በለኝ ያለው ሌሎቹንም ይቅር እንዲላቸው የለመነ የሚለመን ነው። ይቅር በል ማር፣ እግዚኦ ማረነ ክርስቶስ፣ አቤቱ ማረን፣ ራራልን፣ ይቅር በለን እያልን የምንለምነው ኢየሱስ ክርስቶስ ነው። ይሄን ተምረናል። ልዩነት እንዳለን እኛ የምናውቀው ኢየሱስ ክርስቶስ ይሄ ነው። በፕሮቴስታንቱ ደግሞ ከአብ ያነሰ ሊቀ ካህን ነው። ግን ሊቀ ካህንነቱ ሲፈቱት ከአብ ያነሰ ሊቀ ካህን ፈራጅ ሆኖ ያቅም። አሁን ላይ በቃ መለመን ነው ስራው። ተለማኙ አብ ነው፣ ፈራጁ አብ ነው። ወልድ ግን በሰማይ ሆኖ በቃ ከአብ ያነሰ ስራ ነው የሚሰራው። የአብ የሆነ የእሱ አይደለም ባጭሩ። ስለዚህ ይሄን ልዩነት አይተናል። ቀጥሎ ደግሞ በኢየሱስ ክርስቶስ እርሱ አስታራቂያችን እንደሆነ፣ የአዲስ ኪዳን ዋሳችን እንደሆነ፣ በደሙ የገዛን ይቅር ያለን እንደሆነ እኛ እናምናለን። የአዲስ ኪዳን አስታራቂያችን፣ መካከለኛችን፣ አዲሱ ኪዳናችን ኢየሱስ ክርስቶስ ስሙ የሚበላ ስሙ የሚጣፍጥ እያልን ዕለት ዕለት በውዳሴያችን፣ በቅዳሴያችን፣ በኪዳናችን በዚህ ሁሉ እናመሰግነዋለን። በውዳሴ ማርያም ጭምር በቅዳሴያችንም ጭምር ከራሱ ጋር ያስታረቀን፣ ከአባቱ ጋር የሚያስታረቀን፣ ከመንፈስ ቅዱስ ጋር የሚያስታረቀን። ይሄን ደግሞ አንዴ በደሙ መፍሰስ አደረገ። ዛሬ መሞት መስዋዕት መሆን አይጠበቅበትም። ደሙ ሁሌም ይቅር ሊለን የታመነ ነው። ይቅር ሲለን ከራሱ ጋርም ከአባቱ ጋርም ከመንፈስ ቅዱስ ጋርም በዚህ እርቅ ውስጥ በዚህ ከአብ ከወልድ ከመንፈስ ቅዱስ በምትደረገው የይቅርታ ፍርድ ውስጥ ምን እናደርጋለን? ንስሐ እየገባን ይቅርታን ይፈርድልናል፣ ክብር እናገኛለን። ደግሞ ካልጸናን ንስሐ ካልገባን መዳናችን እናጣለን፣ ይፈረድብናል። ስለዚህ ይፈርዳል ስንል በሁለት መልኩ ነው። ምን ላመኑት፣ ለተቀበሉት፣ በንስሐ ለተመላለሱት፣ መዳናቸውን ላጸኑት የክብር ፍርድ ይፈረድላቸዋል። ላላመኑት ደግሞ ሊፈረድባቸው ለሞት ፍርድ ይነሳሉ። ስለዚህ ኢየሱስ ክርስቶስ ዛሬ ከሚመለክ የሚለመን ከአባቱ እኩል ከመንፈስ ቅዱስ እኩል ማረን፣ ይቅር በለን፣ ራራልን፣ ፍረድልን እያልን የምንለምነው አምላካችን በደሙ መፍሰስ ደግሞ ዕለት ዕለት ይቅር የሚለን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ክብር ይግባው። ይህን አምላካችንን መታችሁ እንድታገለግሉ እንድትበረቱ እንለምናለን። አንድ ቁጥር ጻፉ። ሴና ዓይንሽን ጨፍኝ፣ ጣት እጅሽን ወደ ላይ አድርጊ፣ ጌታን ተቀበይ የሚባል ነገር የለም እኛ ጋር። ተማሪ ነው የምልሽ። መጀመሪያው ተማሪ የመጣሽ ተማሪ ተማሪ በቃ ዛሬ ገብቶሻል። አንድ ቁጥር ኢየሱስ የለንም። በአንድ ቁጥር መሰጣችሁ ኢየሱስ የለንም። የምንሰጣችሁ ኢየሱስ የድንግል ማርያም ልጅ የእግዚአብሔር አብ ልጅ መስቀሉንና መስቀሉን ያዙ፣ ራሳችሁን ካዱ፣ አብረን እናገልግል ነው በቃ። ያን ደግሞ ለመያዝ ትምህርት ይፈልጋል፣ ቁጭ ብሎ መማር ይፈልጋል። ከዛ ደግሞ አምኛለሁ ስን ደግሞ መጠመቅ በአብ በወልድ በመንፈስ ቅዱስም መጠመቅ በክቡር ሥጋ በክቡር ደሙ መታተም ይፈልጋል እንጂ በሰባት ቁጥር በአንድ ቁጥር ጌታን ተቀበልሽ አለቀ ጸደቅሽ ቻው ቻው የሚባል በቃ ጸድቃል መዳንን አታጣው የሚባል የስንፍና ትምህርት አናስተምርም። ሐዋርያትም እንደዛ ስላላስተማሩ ሐዋርያት ስራ ላይ የመጨረሻ ቃሌ ነው። ምን አሉ ሐዋርያት ሲሰብኩ? ወደ እግዚአብሔር መንግስት በብዙ መከራ ልንገባ ያስፈልገናል እያሉ እየዞሩ ሰበኩ ይላል። የሐዋርያት ስራ ምዕራፍ 2ን አንብቡት። በብዙ መከራ ወደ እግዚአብሔር መንግስት ልንገባ ያስፈልገናል። በአንድ ቁጥር አይደለም የእግዚአብሔር መንግስት የምንወርሰው፣ በሰባት ቁጥርም አይደለም። እውነቱ ይሄ ነው። መስቀሉን ተሸክመን ሕማሙን መከራውን እየተካፈልን ቅዱስ ጳውሎስ እንዳለው ብዙ ጊዜ እሞታለሁ እንዳለው ብዙ ጊዜ ይሞታል ማለት ነው። ይካፈላል። መከራ መዳን የምትፈጸም ናት። ሩጫዬን ጨርሻለሁ፣ እምነቴን ጠብቄያለሁ፣ ጽኑ ገድልን ተጋድያለሁ፣ የሕይወት አክሊል ይጠብቀኛል እንዳለው እምነት እች ናት። የአባቶቻችንን እምነት እኛም እምነት አድርገን እንድንይዝ እንድናጸና፣ እንዳንክድ፣ የወጡም እንዲመለሱ እግዚአብሔር ልቦናችን ያስተካክልን። ቀሲስ በጸሎት ይዝጉልን።
እሺ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ቃለ ሕይወት ያሰማልን። ያሬዶ አንድ ዕብራውያን ላይ የምናነበው ቃል አለ። ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም የሚል ቃል ተጽፏልና ቃሉ በልባችን እንዲጻፍ፣ ቃሉ እንዲጠብቀን፣ ቃሉ እንዲሰራን፣ ሕያው እንዲያደርገን፣ ቃሉ ከክፉ ነገር ሁሉ እንዲጠብቀን የአምላካችን ልዑል እግዚአብሔር መልካም ፈቃድ ይሆንልን። የተማርነውን ሁሉ በዝነ ልቦናችን በልቦናችን ጽላት ይጻፍልን። አይምሮን ለቦን ያድለን መድኃኔዓለም። ዘመናችን እንደዚህ እሱን እያገለገልን ይለቅ። ሲመጣ በቀኙ የምንቆምበትን ክብር እንድናገኝ ዕለት ዕለት የራሳችንን መዳን እንድንፈጽም ከኃጢአት እንድንለይ በርኩሳችን እንዳይመጣ የመድኃኔዓለም ቸርነት ምሕረት አይለየን። ቸሩ አምላካችን እግዚአብሔር ዘመናችንን ይባርክ። ሀገራችንን ከጥፋት ሕዝባችንን ከመቅሰፍት ከረሃብ ከጦርነት ከስደት ይጠብቅልን። ከቀያቸው የተፈናቀሉ ካማረ ከሞቀ ቤታቸው ተፈናቅለው በየጎዳና የወደቁትን ወገኖቻችንን በምሕረቱ ያስብልን። በዓለማችን ላይ የምናየውን የሚያስፈራውን ጦርነት፣ መለያየት፣ መከፋፈል የዓለም ፍጻሜ የሆነውን ምልክት ሁሉ አምላካችን እግዚአብሔር ከዚህ ጥፋት የምንድንበትን ጸጋ ያድለን። ወዘአዝለፈ ትዕግስቶ ውእቱ ይድኅን፣ ትዕግስትን ያዘወተረ በሃይማኖት የጸና የበረታ እርሱ ይድናል ተብሎ እንደተጻፈ ሁላችን በርትተን ለመንግስቱ የበቃን የተዘጋጀን ሆነን በፊቱ በክብር መቆም የሚያስችለን ጸጋ ሁልጊዜም አምላካችን እግዚአብሔር ያድለን። ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ቃለ እግዚአብሔር ዐቢይ። ኦ ተወካፌ ንስሐ ንስሐን የምትቀበል ወሰራዬ ኃጢአት ኃጢአትን የምታስተሰርይ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም ኃጢአት የወገኖችንም ኃጢአት ሁሉ ይቅር በል። አውቀን በድፍረት ሳናውቅ በስተት ከልጅነት እስከ እውቀት በሐልዮ በነቢብ በገቢር ከሰራነው ኃጢአት ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ፣ እግዚአብሔር ይጠብቀን። ዘመናችን ለበረከት ይሁን። ሰላም እደሩ፣ ዋሉ፣ አምሹ።
አሜን። ቀሲስ እግዚአብሔር ይስጥልን፣ እድሜ ይስጥልን፣ ለእርሶም ጤና ይስጥልን፣ ረጅም እድሜ ይጨምርልን።
አሜን። ደብተራ ይከፍታል ሊሆን የሚከፍት ማን ነው? ወይ ተሜ የሚከፍቱ ካሉ።
ሰሙዬ ከፍቷል። የከፈቱ አሉ ይታያቸዋል። ሴና ወይ ሰሙ ሌላ ስልክ አላችሁ እነ ተሜ?
አዎ፣ ከሌለ ወደዚያ transfer አድርገናችኋል፣ አሸጋግረናችኋል።
አዎ እዚህ ያላችሁ 600 ምናምን ሰዎች ኦርቶዶክሲያን ቤት የተከፈተ ካለ እስቲ ቆይ እኔ ስወጣ ወይ እሄድና እዛው እንገናኛለን። አንድ ጥቂት ደቂቃ ተቀምጬ እዛ እንሰበስባለን። ወደ 600 ሰው አለ። እኔ ጋራ በጣም ሌሊት ስለሆነ ነው ይቅር በሉኝ። ሁላችሁም እንግዲህ በጸሎት እንተሳሰብ። እግዚአብሔር ሁሉን ነገር በመልካም ስላስጨረሰን ክብር ምስጋና ይግባው።
ተባረክ ያሬዶ፣ ተባረክ። እግዚአብሔር ይባርክ።
እሺ፣ አሜን።
በቃ ሰሙም አልከፈተም። ወደ ሌሎች ቤት ይሂዱና በኋላ እኔ ከፍታለሁ አለ ወይም በኋላ ላይ እኔ ደግሞ በከፍተው ርዕሱን ልንገራችሁና ድንገት ከተመቻችሁ እንድትመጡ ስግደት አምልኮ ነው፣ ዝላይስ ምንድን ነው በሚል እናወራለን። ዝላይም አምልኮ ከሆነ መንፈስ ቅዱስም ከሆነ እሱ ላይ እናወራለን። በሱ ርዕስ ነው የምናወራው። ተባረኩልኝ። በኋላ ከፍታለሁ።
እሺ እንትኑን ጋብዝልን ተብዬ።
ቀሲስ follow ይመልሱ። በቃ።
ውይ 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 አልመለስኩልሽም ተምዬ። እንትን የሆነ አንድ ምንድን ነበረ?
ወይ
ምንድን ነው ቁመቱ አጠረ ምን የሚለው ምንድን ነበረ? ምንድን ነበረ? ቁመቱ አጠረ አንድ
አኳው እሷ ዝላዩ አለ መዝሙሩ።
ወድጄዋለሁ ወድጄዋለሁ። አማርኛ አይችልም ሲሉ የሚለውን ሰውዬ ጋብዣለሁ። ሰላም እደሩ።
ደህና ዋሉ። ሰናይ
ደህና እደሩ። አይ ቀልድ ነው። አደራ ደግሞ አደራ። አንዳንዴ እንጫወት እባካችሁ ፍቀዱልን። እንደ ሁሌ serious ጥሩ አይደለም።
እሺ
ሰላም እደሩ፣ ሰላም እደሩ። እሺ እሺ እሺ። እሺ።